أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألم نشرح لك صدرك، ألم نشرح لك صدرك ووضعنا عنك وزرك الذي أنقض ظهرك ورفعنا لك ذكرك فإن مع العسر يسرا، إن مع العسر يسرا، فإذا فرغت فانصب وإلى ربك فارغب። እቺ ደግሞ ሱረቱ ሸርሕ ትባላለች። ሸርሕ ብሎ ማለት ማስፋት ነው፣ መስፋት ነው። ألم نشرح። بسم الله الرحمن الرحيم። ረሒም ረሕማን በሆነ አላህ ስም በማንበብ ከአላህ በረካ ፈልገን እርዳታ ፈልገን የምንቀራውን እንቀራለን ነው። ألم نشرح لك يا ሙሐመድ፣ ለአንተ صدرك ልብህን አላሰፋሁልህም ወይ? በ نور العلم በእውቀት ልብህን አላሰፋሁልህም ወይ? እንግዲህ معرفة الله لا نهاية لها ይላሉ። አላህን ማወቅ መጨረሻ የለው። ምንም أبد الآباد ሰውዬው ዘመኑ በቀጠለ ልክ እንደው ቢማር ቢኖር አያልቅም። የአላህ እውቀት معرفة الله ብዙ ነው። ስለዚህ እንግዲህ የነቢዩ ሙሐመድ እውቀት ተሁሉ ይበልጣል። أنا أعرفكم بالله ብለዋል፣ وأخوفكم ብለዋል። ስለዚህ አላህ بنور الإسلام አላህ ልበውን በጣም ሰፊ ነው ያደረገው። ኢብኑ ቀይም ኪታብ አለው في صدر ልብን የሚያሰፋ ምንድን ነው በማለት ይሄ ልባችን በእውቀት ይሰፋል አይሞላም ይላሉ። ልብ ሞልቶ አያውቅም። ዘላለም ቢማር አይሞላም። ለምን? ይሄ ብርሃን የሚባለው ነገር ብርሃን العلم ቦታ አይይዝም። ስለዚህ በተማረ ቁጥር ዝም መቀጠል ነው እንጂ አይሞላም። ما وسعني أرضي ولا سمائي إنما وسعني قلب مؤمن ብሏል አላህ። بالمعنى እንዲህ ነው ማዕናው። ለፍዙ ሪዋ እንኳ አልሐፍዘው ምንድን ነው? ሰማይም መሬቴም አይሰፋኝም የሚሰፋኝ የሙእሚን ቀልብ ነው ብሏል አላህ። እሱን አይሞላም። በጣም ዒልም እንግዲህ አሁን መላኢካ ይላሉ ብርሃን ነው። መላኢካ አሁን አንድ ቤት ላይ ሚሊየን መላኢካ ቢመጣ አይሞላም ይላሉ። እንደዚሁ ቦታ አይዙም። እነዚህ ተኑር ነው የተፈጠሩት። ألم نشرح لك صدرك ልብህን አላሰፋሁልህም ወይ? بنور الإسلام ووضعنا عنك ደሞ ታንተ አላወረንም ወይ? وزرك ወንጀልህን አላህ ቃል ገብቶልሃል። ያለፈውንም ወደፊት የሚመጣውንም ወንጀልህን ሁላ አውርጄልሃለሁ፣ አንስቼልሃለሁ ብሎታል። ስለዚህ አይሻ رضي الله عنها አንተ የተማርክ ነው፣ ለምንድን ነው ሌሊት ሁላ ቁመህ የምታድረው? ዝም ብለህ አትተኛም ወይ? እንደዚህ አለ። እግሮ እስኪያብጥ ድረስ ነቢያችን ሌሊት ይቆማሉ። አንተ ወንጀልህ ሁላ የወረደልህ ነው፣ ሁሉም ነገር የለብህም። ለምንድን ነው እንዲህ ነፍስን የምታሰቃየው ብሎ ألم أكن عبدا شكورا ሻኪር አይሆንም ታዲያ ላረገኝ ብለዋል። ووضعنا عنك وزرك አላህ ተሰው አንስቶልዎታል። الذي أنقض ظهرك ያ ወንጀልህ ወገብ የሚሰብር የሆነ ሸክም ሲባል ወገብ ነው መጀመሪያ የሚሰማው ሸክም የከበደ ነገር ወገብህን የሚሰብር የሆነ ወንጀል ሁሉ አንስቼልህ የለም ወይ? አንስቼልሃለሁ። አላነሳሁልህም እንዴ? አንስቼልሃለሁ። الذي أنقض ورفعنا لك ذكرك ደግሞ ዝናህንም ከፍ አላረኩም ወይ? أي لا أذكر إلا وتذكر معي እኔ ተነስቼ እኔ ጋር እንድትነሳ አድርጌያለሁ። በአዛን አዛን ሲደረግ ነቢዩ ይዘከራል። ዚክር በሚደረገው ሁላ አተሕያቱ ስንቀራ ይነሳ። أي لا أذكر إلا وتذكر معي ዝናህን ከፍ አድርጌልሃለሁ።
فإن مع العسر يسرا ደግሞ ትልቅ ደግሞ ለኡመተውም ለራሰው ደግሞ ምን አመጣ? فإن مع العسر ታንድ ችግር ጋራ يسرا ገር አለ። إن مع العسر ተቅድሙ ችግር ጋራ يسرا ሌላ ገር ደግሞ አለ። ምን ማለት ነው? አንተም ኡመትህም ላይ አንድ ችግር ያገኛቸው እንደሆነ ያን ችግር የሚያስወግድ ሁለት ሁለት ኸይር ይከተለዋል። ስለዚህ ነቢያችን ይሄን የወረደ ጊዜ ምን አሉ? لن يغلب اليسرين عسر أبدا፣ አንድ ችግር ሁለትን ገር አያሸንፍም። አንድ አንበሳ ሁለት ኮሳሳን አይችልም ይላሉ። ገባችሁ? እንኳን ሌላና ሁለትን አይችልም። እና ስለዚህ እንግዲህ አንድ ችግር ተገኘ ለሰውየው ሶብር ያድርግ። አላህ ሁለት ገር ያካት። ሁለት በማለት ሁለት ብቻ ማለት አለ። ألقاب العدل لا معنى له ይላሉ። አንድ ችግር ያገኘው ጊዜ ብዙ መፍትሄ ያመጣለታል። ሁለት ብቻ ማለት አይደል። ስለዚህ ነቢያችን አልሐምዱሊላሂ لن يغلب العسرين يسرين ሁለት ገር አስ ለምን ቢሉ لغة العرب አል የገባበት ነገር ተመልሶ የመጣው የመጀመሪያው ነው የሚሆነው። ነኪራ የሆነ ነገር ተመላልሶ የመጣው ሌላ ነው የሚሆነው። አሁን ታዲያ إن مع العسر፣ العسر ያለው ችግር ማለት ነው። አል አለበት። ሁለት مع العسر ስንል ደግሞ አል አለበት። ያ የቅድሙ ማለት ነው። يسرا يسرا ያለው ነኪራ ነው። ያ ቅድሙ يسر ሌላ፣ ይሄ يسر ሌላ። ስለዚህ አንድ ችግር ጋር ሁለት ችግር አለ። فعصى فأرسلنا رسولا ይልና فعصى فرعون الرسول አለ። የቅድሙ ማለት ነው። እንግዲህ እንዲህ ነው እና فإن مع العسر ታንድ ችግር ጋር يسر አንድ ገር አለ። إن مع العسر ታንዱ ያ ቅድሙ ችግር ጋር ደግሞ يسر ሌላ ደግሞ ገር አለ ማለት ምንድን ነው? ብዙ ገር ይከተለዋል ማለት ነው። እንግዲህ አልሐምዱሊላህ ብለዋል ነብይ። ለእኛም ነው። فإذا فرغت يا محمد ያበቃህ ጊዜ ወይም ተዱንያ ስራ አንድ ወይም ደግሞ ኸይር ስራ ሶላት ወይ ጾም የጨረስ ጊዜ ወይ ሶላት የጨረስ ጊዜ ወይ ደግሞ ዱንያ ስራ ስትሰራ فإذا የጨረስ ጊዜ فانصب ቀጥል ማለት ነው። ሶላት ኸይር ሰርቻለሁ ብሎ በዛ መቆም የለም፣ ቀጥል ደግሞ ተዱንያም ደግሞ ያጨረስክ ጊዜ አላህ ወደ አላህ ኢባዳ ተራመድ ማለት ነው። فانصب وإلى ربك فارغب ከአላህ ደግሞ ፈልግ ሪዝቅንም ኢባዳም ደግሞ የጀነትም ነገር ደግሞ ኸይር ስራን ጨምር ማለት ነው። إلى ربك فارغب ወደ አላህ ጠለብ አድርግ፣ ጠለብን ከአላህ መፈለግን አብዛ፣ ሪዝቅም ቢሆን ሌላም ቢሆን አብዛ ማለት ነው። እንግዲህ ይቺ ሱረቱ ሸርሕ ትባላለች። ይሄ شرح الصدر ምንድን ነው? ቲላዋ ማብዛት፣ ሶላት አለ ነቢይ ማብዛት፣ ሰደቃ ማብዛት፣ ዚክር ማብዛት። ይህም ባለ ቁጥር ዒልሙ እየጨመረ የዲኑ እየጎለበተ ቀልቡ ላይ የሚገባው ዒልም እየበዛ ይሄዳል ነው። አለዛህን ضيق الصدر ይበዛል፣ ልብ እየጠበበ ይሄዳል። ወንጀል በበዛ ቁጥር እየጠበበ ይሄዳል። ضيق الصدر ይሉታል። በወንጀል ነው የሚጠበው። ኸይር ስራ በመስራት ይሰፋ ይሄዳል። ወንጀልም ደግሞ የሚረግፈው ኸይር ስራ ሲበዛ ነው። እንግዲህ ደግሞ ዝናችን ደግሞ ከፍ ይላል ዚክር በማብዛታችን፣ ኸይር በማብዛታችን፣ እስልምናን በማጠንከራችን ደግሞ ዝናችን ከፍ ይላል። ይኸው አተህያቱ ሲቀራ على عباد الله الصالحين ብሎ ዱዓ አረግልናል። አተህያቱ ሲቀራ ሰው ሁላ ዱዓ እያረገልን ነው። እኛ በእስልምና ውስጥ መገኘት ብቻ ነው ትልቅ ትልቅ ነገር የሚጠቅመን ማለት ነው። እና ደግሞ መከራ ሲያገኘን መጨነቅ የለብንም፣ ተስፋ መቁጠር የለብንም። አላህ በዛ በችግራችን በጣም መሬት የሞላ የሰፋ ኸይር ይከተላል ማለትም ማወቅ አለብን ማለት ነው። እና ደግሞ ደከምኩኝ ማለት የለም። በቻለው ቀድር ተኢባዳ ማቋረጥ የለም፣ መቀጠል አለበት። ታላህ ሁሉን ነገር ታላህ መፈለግ ነው። ሪዝቅም ቢሆን ኸይርም ቢሆን ታላህ መፈለግ ነው።
ስለዚህ أعني على ذكرك وشكرك وحسن عبادتك ብለዋል ለሙዓዝ ነቢዩ ሙሐመድ عليه الصلاة والسلام። እንግዲህ ሱረቱ ሸርህ ናት። والسلام عليكم ورحمة الله وبركاته።